በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቲያኖች እንደምን አላችሁ? ሌሎቻችሁም ከዚህ ትምህርት አገኛለሁ ብላችሁ ሁሌ የምትከታተሉ ወገኖች የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ይደርባችሁ። በመግባት በመውጣት የእግዚአብሔር ክንድ ጋሻ ይሁናችሁ። ከሚያስፈራ ነገር ሁሉ ቀኙ ከለላ ይሁናችሁ። እግዚአብሔር ማለት ሮጠው የሚጠጉበት ግንብ ነው ብለው ቅዱሳኑ እንደነገሩን፣ ሶሎሞን ኢዮብ እንደመሰከሩት እግዚአብሔር ሁልጊዜ ከለላችሁ ይሁንላችሁ። የቅድስተ ቅዱሳን የድንግል ማርያም ፍቅሯን በልቡናችሁ ያሳድርላችሁ። ጣዕሟን ባንደበታችሁ ያኑርላችሁ። ጸጋዋን በሰውነታችሁ ላይ ያድርግላችሁ። የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት በረከት ረድኤት የታላቁ ቅዱስ አባት የአባ ኢየሱስ ሞዓ የታላቁ ሰማዕት የቅዱስ መርቆሬዎስ ረድኤት በእናንተ ላይ እንደ ዝናብ ይውረድ። አምላካችን መድኃኒታችን ኢየሱስ ክርስቶስ በሦስቱ አርእስተ ኃጣውእ የሰይጣንን ፈተና ድል የመታልን አሁንም ዛሬም ነገም በሕይወታችን አይለየን፣ በሕይወታችሁ አይለያችሁ። ከመከራ ሥጋ ከመከራ ነፍስ ይሰውራችሁ። ሀብተ ሥጋ ሀብተ ነፍስን ያድላችሁ። ከሞተ ሥጋ ከሞተ ነፍስ ይሰውራችሁ። ሕይወተ ሥጋ ሕይወተ ነፍስን ይስጣችሁ። ለ43ኛዋ የዐቢይ ጾም ዕለት ያበቃን አምላካችን አባታችን መድኃኒታችን እግዚአብሔር ስሙ ምስጉን ይሁን። እኔና እናንተም በዚህ ሰዓት እንድናመሰግነው ስለፈቀደልን አሁንም ለዘላለም በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። የምትሰሙትንም ቃል በልባችሁ ጽላት ይጻፍላችሁ። ሌላው ሰው ደግሞ እንዲሰማው share፣ like በማድረግ የእግዚአብሔርን ቃል የምታስተላልፉ ሁሉ ቅዱስ ሚካኤል የእናንተን ጸሎት ወደ ሥላሴ መንበር ያድርስላችሁ። አዕይንተ እግዚአብሔር ካህናት፣ አሃው ዲያቆናት፣ ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ጭምር ዛሬ ረድኤተ እግዚአብሔርን አጋዥ በማድረግ ቀጣዩን በቅዱስ ማቴዎስ ወንጌል ምዕራፍ 4 ቁጥር 11 ላይ ያን ጊዜ ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበር የሚለውን የሦስቱ ፈተና ማብቂያ ላይ ነው ያለነው። ትላንት ዲያብሎስን የምናባርርበት የምናረቅበትን ምስጢር አይተናል። ያን ጊዜ ዲያብሎስ ተወው በሚለው ዛሬ ያን ጊዜ ዲያብሎስ ተወው የሚለውን ቃል በማቴዎስ ወንጌልና በሉቃስ ወንጌል በሁለቱም ምን እንደሚል እሱን እንመለከትና ምስጢሩን እነግራችኋለሁ። የነቢያትን፣ የሐዋርያትን፣ የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ይባርክልን፣ ይቀድስልን። ስለ አንዱ ቃል ፈንታ 30 ያርግልን፣ 60 ያርግልን፣ 100 የሚያማረ ፍሬ እንድናፈራ ይርዳን። ስለ 40 ቀኑ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ የገዳመ ቆሮንጦስ ጾም የጻፉት ከአራቱ ወንጌላውያን ሦስቱ ናቸው። ማቴዎስ፣ ማርቆስ፣ ሉቃስ ናቸው። በተከታታይ የትምህርታችን ማጠቃለያ ላይ ከዛሬ ጀምሮ በሦስቱ ወንጌሎች ያሉትን ተመሳሳይነትና ልዩነቶችም የምናይበት ነው። ይሄን ታውቁ ከነበረ ደስ ይለኛል። አውቅ ነበር ትሉኛላችሁ። ካላወቃችሁ ግን አላውቅም ትሉኛላችሁ። ለምሳሌ አንደኛ ታውቁ ነበር ወይ? ስለ ፈተናው ስለ ገዳመ ቆሮንጦስ ሶስት ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስ ይጽፋሉ። ዮሐንስ ግን አይጽፍም ነበር፣ አልጻፈም። እሱን ታውቁ ነበር ወይ? ካላወቃችሁ ዛሬ ታውቃላችሁ። ዮሐንስ አልጻፈም።
ሌላው ዛሬ በምናየው ቃል ላይ ቁልፍ ነገር አለ። አንደኛ ማቴዎስ ምዕራፍ 4 ቁጥር 11 ላይ የምታገኙት ቃል ያን ጊዜ ዲያብሎስ ተወው የሚል ቃል ነው። ያን ጊዜ ዲያብሎስ ተወው፣ አለቀ። ልብ በሉ፣ ልዩነቱን ትረዳላችሁ። ያን ጊዜ ዲያብሎስ ተወው፣ ይሄ ነው። በቅዱስ ሉቃስ ወንጌልም የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ በረከቱ በሁላችሁ ይደርና ፈተናው የተጻፈው ምዕራፍ 4 ላይ ነው። ምዕራፍ 4 ላይ ቁጥር 13 የቅዱስ ሉቃስ ወንጌል እንዲህ ነው የሚለው፣ ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ እስከ ጊዜው ከእርሱ ተለየ ነው የሚለው። የሁለቱን ልዩነቶች ልብ በሉ። ማቴዎስ ላይ ምዕራፍ 4 ቁጥር 11 ላይ ምንድን ነው ያለው? ያን ጊዜ ዲያብሎስ ተወው ነው ያለው። ሉቃስ ምዕራፍ 4 ቁጥር 13 ላይ ደግሞ ምንድን ነው የሚለው? ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ እስከ ጊዜው ከእርሱ ተለየ ይላል። አሁን ከኦርቶዶክስ ውጭ ያለ ሰው ሁለቱ ቃል ይጋጭበታል። በኦርቶዶክስ ያለ፣ በእውነተኛይቱ ክርስትና ያለ፣ በዚች በቅድስት ተዋህዶ እምነት ውስጥ ያለ ሰው ግን የአባቶቻችን ሊቃውንት ከጊዜው የነበረውን በወንጌሉ የተጻፈውን እንደገና የወንጌሉን ትርጓሜ እንደገና ደግሞ በቃል የመጣው ዛሬ የእኛን ቅድስት ቤተክርስቲያን አጽንቶ የጠበቀ ነው። ሁለቱ ልዩነት ያለው አነጋገር አለው። ዝም ብላችሁ ስታዩት እንዴት በደንብ በልባችሁ ይጻፍላችሁ እግዚአብሔር። ማቴዎስ ምንድን ነው ያለው? ምዕራፍ 4 ቁጥር 11 ላይ ያን ጊዜ ዲያብሎስ ተወው ነው የሚለው። ሉቃስ ደግሞ ምዕራፍ 4 ቁጥር 13 ስትመጡ ፈተናውን ሁሉ ከጨረሰ በኋላ ለጊዜው ከእርሱ ተለየ ነው የሚለው። ለጊዜው ከእርሱ ተለየ። እንዲህ አይነት ትርጉሞች ይቃናሉ፣ ተቃንተው ይነገራሉ። ተቃንተው ሲነገሩ እንደማን ነው ነገሩ? እንደ ማቴዎስ ነው እንደ ሉቃስ ነው ስትሉ፣ ሁለቱስ እዚህ ቃል ተሳስቷል፣ ቃሉ አንዱ ከአንዱ ጋር አንድ አይደለምና አንድ ወንጌላዊ ስህተት ፈጽሟል። ይሄ ብዙዎችን ወደ ገደል የከተተ አስተሳሰብ ነው። ምዕራቡ ዓለም በተለይ በጀርመኒ አገር የተሃድሶ እምነት የፕሮቴስታንት እምነት Reformation ሲጀምር መጽሐፍ ቅዱስን እንደገዛ ፍላጎት መተርጎም ትችላለህ የሚል አነጋገር ስለነበረና የነሱ መመሪያም አድርገው ስለወሰዱ ሰው ሁሉ እንደ ራሱ ፍላጎት እየተረጎመ፣ ሆዳሙ ስለ ሆድ እየተረጎመ፣ ጣዖት አምላኪው ስለ ጣዖት፣ በዚህ አይነት በማይሆን አቅጣጫ፣ ምሳሌ ይሄን ልስጣችሁ ብዬ ነው። በማይሆን አቅጣጫ የጠፉበት መንገድ ነው ይሄ። ቅዱስ ማቴዎስም አልተሳሳተም፣ ቅዱስ ሉቃስም አልተሳሳተም። አጻጽፋቸው ግን ምን ብለው ነው የጻፉልን? ማቴዎስ ያን ጊዜ ዲያብሎስ ተወው ነው የሚለው፣ ተወው። ሉቃስስ ተወው ግን ለጊዜው ብሏል። ማቴዎስ ጊዜውን ሳይጠቁም ተወው ነው ያለው። ሉቃስ ደግሞ እስከ ጊዜው ድረስ ከሱ ተለየ ይላል። የዚህ ቃል ምስጢር ምንድን ነው? እናንተ ታድላችኋል። የዚህን ቃል ምስጢር ታውቃላችሁ። ማወቅ በተለይ የእግዚአብሔር ቃል ደስ ያሰኛል። እግዚአብሔር አሁንም ደስ ያሰኛችሁ፣ የልባችሁን ልመና ሰምቶ ይፈጽምላችሁ። እመብርሃን አትለያችሁ። ነገሩ እንዲህ ነው። ማቴዎስም ልክ ነው፣ ሉቃስም ልክ ነው። አካሄዱ ግን ነገሩ እንደማን ነው? እንደ ሉቃስ ነው። ዲያብሎስ 40 ቀንና 40 ሌሊት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጾሞ ጸልዮ ከጨረሰ በኋላ ተራበ ሲባል ለፈተና መጣ። ልብ በሉ። በሶስቱ ፈተናዎች ወይም በሶስቱ አርእስተ ኃጣውእ በምንላቸው በስስት፣ በትዕቢት፣ በፍቅረ ነዋይ ፈተነው።
በስስት ቢመጣ በትዕግስት፣ በትዕቢት ቢመጣ በትህትና፣ በፍቅረ ነዋይ ቢመጣ በጸሊአ ነዋይ ድል መታልን፣ ድል መታው። አሁን ታዲያ ያን ጊዜ ይላል አንተ ሰይጣን ሂድ፣ እንደ 42ኛው ቀን ትምህርታችን ሂድ አንተ ሰይጣን ሲለው ለእግዚአብሔር ለአምላክ ስገድ ሲለው ወዲያውኑ ዲያብሎስ ሄዷል። እንደ ጉም ተኗል፣ እንደ ጢስ ተኗል፣ እንደ አቧራ እንደ ትቢያ በኗል። ለጊዜው ተወው ነው አሁን ጉዳዩ። እስከ መቼ ስትሉ ከ3 ዓመት በኋላ እስከሚመለስ። ከ3 ዓመት በኋላ መቼ ነው የተመለሰው? በአይሁድ ስግው ሆኖ መጣ። በአይሁድ ውስጥ ገብቶ መጣ። በይሁዳ ገብቶ መጣ። ለጊዜው ተወው የሚለው መቼ ነው? በዕለተ ዓርብ ሊያሰቅለው ይመለሳል። ሕማማት አለ። በሕማማት ውስጥ ሊያሰድበው ይመለሳል። ያኔን ያገኘው። ሌላ ጊዜ በሰዎች ውስጥ አድሮ ብቻ ነው ያለው። በሄደበት ውጣ ይለዋል፣ ያገኘዋል፣ ውጣ ይለዋል። በዛ የሚለው አሁን ዋናው የአጋንንት አለቃ ነው። ይሄ ለፈተና የመጣው ዋናው አዳምና ሔዋንን ያስወጣው ነው ከገነት። አሁን የመጣው ትኩስ ዳቦ የያዘ መስሎ፣ ቄስ ጳጳስ መነኩሴ መስሎ፣ ባለጸጋ ሰው መስሎ፣ ገበሬ መስሎ የመጣው ፈታኙ አዳምና ሔዋንን ከገነት ያወጣው ነው። ሌላ በሱ ስር ያሉ ብዙ አጋንንት አሉ፣ መናፍስት አሉ። በየሰው ላይ እያደሩ፣ በየተለያየ ሰው ላይ እያደሩ ውጣ ውጣ እያለው ያስወጣዋል። ቅዱስ የእግዚአብሔር ልጅ ጊዜው ሳይደርስ ልታጠፋን መጣህን የሚለው የማቴዎስ ወንጌል ምዕራፍ 8 ላይ ራሱ የምታዩት ቃል ያን ነው። በጌርጌሴኖን የመቃብር ስፍራ ጊዜው ሳይደርስ ልታጠፋን መጣህ እያለ ለምን ያ ቃል ልታጠፋን መጣህ ነው የሚለው? ልታጠፋኝ መጣህ ብቻ አይደለም። ጋኔን አለ፣ ሳጥናኤል አለ፣ ተከታዮቹ ደግሞ አሉ። ጋኔን አጋንንት ይባላሉ። ሳጥናኤል አሉ፣ ሰይጣናት ይባላሉ። እንደሱ ነው። አንዱ መሪው አለ፣ ብዙ ተከታዮች አሉ። ይህንን ሁለተኛው ታውቁት ነበር ወይ? ሰይጣን ሲወድቅ በሶስት ክፍልስ እንደወደቀ ታውቁ ነበር ወይ? በራእይ 12 ተጠቅሶ ከቁጥር 6 ጀምሮ እንደምታነቡት በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶን ተዋጉት ብሎ ከወደቀ በኋላ ዲያብሎስ ሲወድቅ አንድ አየር ላይ የተበተነ ያጋንንት ዘር አለ። ሁለት ምድር ላይ የወደቀ ያጋንንት ዘር አለ። ሶስት ከምድር በታች የወደቀ ያጋንንት ዘር አለ። ሶስት ክፍል የሰማይን ሲሶ እየሳበ ጣላቸው የሚለው ራእይ 12 እሱን ነው። ይህንን ስታውቁት ነበር ወይ? ዛሬ ስላወቃችሁት ደስ ይለኛል። ላላወቃችሁ ሰዎች፣ ላወቃችሁ ደግሞ ሰየው። እግዚአብሔር አሁንም በእውቀት ይምላችሁ፣ ክፋት አይንካችሁ፣ እሱን አምልካችሁ ኑሩ። የሚፈታተውን የሰይጣን ኃይል ከእግራችሁ በታች ይጣልላችሁ። ዕድሜ ከጤና ከጸጋ ከበረከት ከሀብት ጋር በእያንዳንዳችሁ ቤት ይዝነብ። ታዲያ ፈታኙ ዲያብሎስ ለጊዜው ተወ ብሎ ቅዱስ ሉቃስ የሚነግረን ሉቃስ 4:13 እና ማቴዎስ 4:11 ላይ ያን ጊዜ ተወው ይላል። ያን ጊዜ ተወው፣ አዎ ያን ጊዜ ልክ አንተ ሰይጣን ወግድ፣ ለእግዚአብሔር ለአምላክ ስገድ፣ እሱም ብቻ አምልክ ሲለው የዛን ጊዜ ተወው፣ አዎ ተወው። ሉቃስ ደግሞ እስከ መቼ እንደተወው ይነግረናል። ለጊዜው ተወው ብሎ እስከ መቼ? ከ3 ዓመት በኋላ በአይሁድ ስግው ሆኖ በይሁዳ አድሮ ዲያብሎስ ሊያሰቅለው በዕለተ ዓርብ እስከመጣባት ጊዜ ድረስ ተወው። ለጊዜው ተወው የሚለው ይሄንን ነው። ይሄ ነው የወንጌሉ ምስጢር። በማቴዎስና በሉቃስ መካከል ያለው አጻጻፍን ዛሬ ለእናንተ ደግሞ በራላችሁ። በዚሁ ደግሞ የምነግራችሁ እንግዲህ የራሳችሁን ሕይወት ነው። ዲያብሎስ ዛሬም ድል ስትመቱት ልክስክስ ነው፣ እንደ ውሻ ነው። ውሻውን ዞር በል ብላችሁት ተመልሶ ይመጣል። እሱም እንዲሁ ነው፣ ልክስክስ ነው፣ አይጠፋም፣ ይርመጠመጣል። ለዚህ ነው ሁልጊዜ የምትጸልዩት። ለዚህ ነው ሁልጊዜ እግዚአብሔርን የምትማጸኑት። በየጊዜው ከእግዚአብሔር ጋር መጸለይ፣ መገናኘት፣ መነጋገር ያለባችሁ ለዚህ ነው ወገኖቼ። በየጊዜው እግዚአብሔር ሆይ አመልክሃለሁ ብላችሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አምን ወእትመሐፀን እክህደከ ጸርየ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም እያላችሁ የምትጸልዩት በየቀኑ የዘወትር ጸሎቱ፣ ዳዊቱ፣ የዮሐንስ ወንጌሉ፣ ውዳሴ ማርያሙ፣ ሌሎችም ጸሎቶች መልካ መልኩ ሁሉ መውጊያ መሳሪያችሁ ነው ዲያብሎስን። ስለዚህ ለዚህ በየቀኑ መጸለይ ያለባችሁ ክርስቲያኖች፣ አሁን ይሄን ትምህርት እንኳን ስትሰሙ በየቀኑ ዲያብሎስን እየመታችሁ ነው። እርኩስ መንፈስን እየተቃወማችሁ ነው። የአጋንንትን ኃይል እያደቀቃችሁ ነው።
ቅዱስ ሚካኤል፣ ቅዱስ ገብርኤል ከእናንተ ጋር ይሁኑላችሁ። የእነሱ እርዳታ ደግሞ ከእናንተ ጋር ነው። ስለዚህ በየቀኑ መጸለይ ያለባችሁ። ሰይጣን ማለት ልክስክስ ማለት ነው። የወደቀ መንፈስ ነው። ከፍ አታርጉት፣ ከፍ አታርጉት። አንዳንድ ሰዎች የወደቀ መንፈስ ነው፣ ከፍ ታርጉታላችሁ። ወድቋል፣ ረክሷል፣ የተባረረ ነው፣ የወጣ ነው። ገና ስታማትቡ እንኳን የሚፈራ፣ የተመሳቀለ እንጨት እንኳን ያስደነግጠዋል የሚል፣ የተመሳቀለ እንጨት መስቀል መሆኑን እስከሚያጣራ ድረስ እንኳን ይደነግጣል ነው የሚለው ወገኖቼ። ይሄ የወደቀ መንፈስ እንዳይጥላችሁ፣ ይሄ የረከሰ መንፈስ ኢየሱስ ክርስቶስ የኔና የእናንተ አምላክ ለስም አጠራሩ ክብር ምስጋና ይግባውና ለዘለዓለም እኮ ነው ድል የመታልን። ሊመለስ ይችላል፣ ድል ትመቱታላችሁ። ሊመለስ ይችላል፣ ድል ልትመቱት ትችላላችሁ። ስለዚህ ቅዱስ ሉቃስ ለጊዜው ተወው የሚለው ተመልሶ ይመጣል። ተመልሶም ቢመጣ ያፍራል እንጂ አያሸንፍም። ታሳፍሩታላችሁ እንጂ አያሸንፋችሁም። ከተኛችሁ፣ ከወደቃችሁ፣ ጸሎት ካቆማችሁ፣ ተመስገን ካላላችሁ፣ በኃጢአት ርኩሰቱ ዝም ብላችሁ ወድቃችሁ ከረሳችሁት እግዚአብሔርን፣ የዛን ጊዜ ለዲያብሎስ መጫወቻ ሆናችኋል። ስለዚህ ክርስቲያኖች እግዚአብሔር ድል መጥቶላችኋል። አትፍሩ። ልክስክስ መንፈስ ነው። በየቀኑ ጸልዩ። እግዚአብሔር ከእናንተ ጋር ይሁን። የሰማነውን በልቡናችን ያሳድር። ስለ አንዱ ፈንታም ብዙ ፍሬ እንድናፈራ ይርዳን። ስትገቡም ስትወጡም የእግዚአብሔር ክንድ ይጠብቃችሁ። የአብ ጸጋ ይደርባችሁ። የወልድ ቸርነት አይለያችሁ። የመንፈስ ቅዱስ ኅብረት አንድነት በእናንተ ላይ አድሮ ይኑር። የድንግል የወርቅ ልብስ ይሸፍናችሁ። የምትመኙትን አትጡ። ከኃጢአት በስተቀር ተምኔታችሁን ይፈጽምላችሁ። የአባ ኢየሱስ ሞዐ የመርቆሬዎስ ሰማዕት የዘላለም ጸሎት በእናንተ ላይ እንደ ልብስ ይሁን። እግዚአብሔር ሀገራችንን በዓይነ ምሕረት ይመልከትልን። ረሃቡን፣ ጦርነቱን፣ መፈናቀሉን፣ መሰደዱን በቃ ብሎ የሰላም ዝናብ ያዝንብልን። እናንተንም እመብርሃን በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። በየቀኑ የሚሰጠውን ቃል ለመስማት subscribe አድርጋችሁ የመጣችሁ ሁሉ እግዚአብሔር በሰማያዊ መንግስቱ ደግሞ እናንተን ያስባችሁ። የእግዚአብሔርን ቃል ለሌላ ሁሉ የምታደርሱ የእናንተን ጸሎት ሰምቶ ይፈጽምላችሁ። የተቀደሰ ሕይወት፣ የተባረከ ሕይወት፣ ፍጹም ሰላምና ጸጋ በእናንተ ላይ ይሁን። የሞቱ ዘመዶቻችንን ያጽድቅልን። የታመሙትን በደዌ ዳኛ ባልጋ ቁራኛ የተያዙትን ይፈውስልን። ክብርም ምስጋናም ለኃያሉ አምላክ ለሰራዊት ጌታ ለእግዚአብሔር ይሁን፣ አሜን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።